ድረገጾች የትኞቹ ጉዳዮች ላይ ትኩረት ሰጥተው ነበር የሚለውን ጥቆማ ሊሰጠን ሰይድ አለሙ ስቱዲዮ ተገኝቷል። ጤና ይስጥልን ሰይድ።
ጤና ይስጥልን፣ እንደምን አረፈዳችሁ።
ሰላም ነን፣ መቀጠል ይቻላል።
እሺ፣ እንግዲህ ከቅርብ ጊዜያት ወዲህ በተለይ የሮቦቲክስ የሮቦት ውድድሮች በተለያዩ በፈጠራውም ሆነ ያን የፈጠራውን ውጤት በማሳያነትና የቴክኖሎጂ ጉልበታን ለማሳየት ሀገራት በዓለም አቀፍ መድረክ ይሳተፋሉ። እንግዲህ ኢትዮጵያም ከዚህ በፊት የተለያዩ ታዳጊዎችን ጨምሮ የተለያዩ መድረኮች ላይ ስትሳተፍ እንደነበር የሚታወቃል እና አሁንም አርሜኒያ ላይ በተካሄደው አንድ ወጣት ኢትዮጵያን ወክሎ ቀርቧል። ኤልያስ ይርዳው ይባላል። እንግዲህ ይህ ልጅ በተለይ አገሩን ወክሎ ብቸኛ አንድ ስራ ፈጣሪም ሆኖ በቅርቡ ነው ከዩኒቨርሲቲ ተመርቆ የወጣው። የተለያዩ ክህሎቶችንና እንደዚህ ፈጠራ ስራዎች በሚቀርቡበት መድረክ ኢትዮጵያን ወክሎ እንግዲህ አርሜኒያ ላይ ነው እንትን ያለው። እንደውም በብዛት የአፍሪካ ሀገራት በዚህ መድረክ ላይ የሉም ነው የሚለው መረጃው። በዚህ መድረክ ላይ የተለያዩ የሮቦት ውድድሮች የእግር ኳስም ጨምሮ ማለት ነው እና ሌሎች ወቅቱ የደረሰበትን ፈጠራ ሊያሳይ በሚችል መልኩ የተካሄደበት መድረክ ነው። እንግዲህ ታዳጊ የራሱን ስራ በዛ መድረክ ላይ አቅርቦ እውቅናን ያገኘበት ሀገሩንም ስም ያስጠራበት መድረክ ነው እና በተለይ ሮቦት እንግዲህ የሰው ልጆችን የፈጠራ የመጨረሻ ጥግ ያሳያሉ በሚባሉ ከጉልበት ስራ ጀምሮ እስከ ጥልቅ የሚባሉ ምርምሮችን በማሳየት ረገድ የሚታወቅ እንግዲህ እያደገ የመጣ ኢንዱስትሪ ዘርፍ ነው። በቅርቡ የምናውቃት እንግዲህ ሶፊያም ራሱ አንዱ የሰው ልጅ ንግግር ራሱ በመተካት አድናቆትን ያተረፈች በመሆን የሚታወቅ ነው። በዛም ሂደት ላይ ኢትዮጵያውያን እንደዚሁ ተመራማሪዎች በአብዛኛው በውጭ አካል ግንባታው ላይ እና በምርምሩ ላይ አይኮግላብ ከተሰኘ ኩባንያ ጋር በመተባበር እንደዚሁ ሃይሰንስ የተባለው ዓለም አቀፍ ኩባንያ ላይ ተሳትፎ እንዳላቸው የሚታወቅ ነው። እንግዲህ ሶፊያ በአሁኑ ሰዓት በዋጋ ደረጃ ወደ 800 ሚሊዮን ዶላር ዋጋም እንዳላት ነው የሚታወቀው። ይህ እንግዲህ ከሮቦቱ ነው እያደገ ሂዶ artificial intelligence ብለን የምንጠራው ወይም ሰው ሰራሽ ክህሎት ብለን አስተውሎት ተብሎ የሚታወቀውን ወደ እሱ የማደግ ተስፋ ያለው የምርምር ዘርፍ ነው እና ይሄ ይበል የሚያሰኝ ነው። ማህበራዊ ሚዲያ ላይ ይህን ሲዘዋወር አግኝተነዋል።
ዓለም አቀፍ መድረኮች ላይ በተለይ እንደዚህ የፈጠራ ስራዎች መቅረብ መቻላቸው እንደ ኢትዮጵያዊነቱም እንግዲህ ይሄ ወጣት የተሻለ ስራ ይዞ ነው የቀረበውና ሀገርን በማስተዋወቅ ረገድ ትልቅ አስተዋጽኦ ይኖረዋል። ከዛ ባለፈ ደግሞ ምናልባት ከውድድሩ በኋላ ወደ ማህበረሰቡ መውረድ ከቻለ እንዲሁ ደግሞ ሀገር ውስጥም የተሻለ ነገር መፍጠር ይቻላል።
እንግዲህ ከዚህ በፊት የነበሩ ውድድሮች ራሱ ለታዳጊዎች በር ከፍተዋል፣ መነቃቃትን ፈጥረዋል። እንደውም ህዝብ አዲስ አበባ ላይ የተለያዩ ሮቦት ትምህርት ቤቶች በግል ደረጃ እየተከፈቱ ነው። ይህም ወጣት የራሱ የግል ትምህርት ቤት ለመመስረት እየተንቀሳቀሰ እንደሆነ ማዕከል ማቋቋሙን ያው በፌስቡክ ገጹ ራሱ ያገኘነው መረጃ ያሳያል። ይሄ ተምሳሌታዊነቱ እይታው ከፍ ባለ ደረጃ አርአያነት የሚያስወስድ ነው። ከዓለም አቀፍ ውክልናውን ባሻገር ታዳጊዎችን በማነቃቃት ረገድ ዘርፉንም በማስተዋወቅ ረገድ አንድ ደረጃ ከፍ ያደርጋልና ይበል የሚያሰኝ ነው።
እውነት ነው። አሁን አሁን በተለይ የተወሰነ ትኩረት የተሰጠውም ይመስላል ይሄ የቴክኖሎጂና የፈጠራ ስራ። ባለፈው ሳምንት እንደምናስታውሰውም የሳይንስ ሳምንት ሲከበር ነበርና ተወዳዳሪዎች ከሚወዳደሩባቸው ዘርፎች መካከል አንደኛው ይሄው የሮቦቲክስ ዘርፍ ነበር።
እውነት ነው። እንግዲህ ምናልባት አሁን ያለው ፍኖተ ካርታም እንዳለ ሆኖ ከዛ በፊት ራሱ 70% ወደ ከፍተኛ ትምህርት ሳይንስ ላይ እንዲያተኩሩ የሚል መርህ መነሻው አንዱ በተለይ በዋናነት ልጆች በሳይንስ በልጽገው ማደግ መቻል አለባቸው። ከታች ጀምሮ እጃቸውን እያፍታቱ ካደጉ ላይ ፈጣሪ ዜጋ በተለይ የሀገሪቱ ወደፊት የኢኮኖሚ ተስፋ በህዝቧን በእውቀት ላይ እና በህዝብ ሀብት ላይ ነው ሊመሰረት የሚችለው እና እንደዚህ አይነት ነገሮች ፈጠራ ደግሞ ምን ያደርጋሉ? ስራ ይፈጥራሉ። ከዛም ባሻገር ምርታማነትን ከፍ ስለሚያደርጉ ከውጭ ሊገቡ የሚችሉ ቴክኖሎጂዎችን በሀገር ውስጥ በቀላሉ ማስፋት የሚያስችል አማራጭ ስለሆነ ሌሎችም እንደዚሁ ተስፋ የሚጣልበት ዘርፍ እየሆነ መሆኑን የሚያሳይ ነው። ከተለያዩ አውደ ርዕዮችም እንዳየናቸው ማለት ነው። እንግዲህ ሁለተኛው ጉዳያችን በሳይንሳዊ ስያሜው ኒሞኒያ በመባል የሚታወቀው፣ በተለምዶ ደግሞ ሳምባ ምች የምንለዋለን። ከፍ ከፋ ሲልም እንግዲህ በ tuberculosis TB ብለን የምንጠራው ድረስ ለብዙ ለበርካቶች ሕይወት መቀጠፍ ምክንያት እየሆነ የመጣ ያለ በሽታ ነው። ዓለም አቀፍ ጤና ላይ የሚሰሩ Save the Children ጨምሮ በተለይ የህፃናት ሕይወትን አደጋ እየጣለ ነው። ይሄ ኒሞኒያ በመባል የሚታወቀው በሽታ በየ30 ሰከንዱ የአንድ ህፃንን ሕይወት ይቀጥፋል እና በሽታውን ቀድሞ መከላከል ይቻላል። ነገር ግን በተለይ ታዳጊ ሀገራት በምርምርና በመድኃኒት አቅርቦት፣ በክትባት አቅርቦት፣ እንደዚሁም በተለይ በኦክሲጅን ራሱ መታከም የሚቻልበት አማራጮች አሉ። እንደዚህ አይነት አቅርቦቶች ድሃ ሀገራት ስለሌላቸው ድሃ ሀገራት ለእነዚህ ህጻናት ሞት ግንባር ቀደም ምክንያት ሆኖ እየቀረበ ያለው ይኸው ኒሞኒያ የተባለ በሽታ ነው። ይህ እንግዲህ በቫይረስ፣ በፈንገስና በባክቴሪያ አማካኝነት የሚመጣ ነው። የሳምባን ውስጥ ከገባ በኋላ እነዚህ እንግዲህ የበሽታ ተዋሲያኑን በማጥቃት ፈሳሽ ነገር እንዲቋጥር በማድረግ የመተንፈስ ችግርን፣ ስርዓተ እስትንፋስን የሚያዛባ ከመሆኑ ጋር ተያይዞ ነው ለህፃናቱ እንግዲህ ሞት ምክንያት እየሆነ ያለው። በነገራችን ላይ በተለይ አፍሪካ ሀገራት በዚህ ግንባር ኢትዮጵያን ጨምሮ፣ Democratic Republic of Congo እነ ኢትዮጵያን ጨምሮ በዚህ ከሚሞቱ ከህፃናት ሟቾች ውስጥ ግማሹ በኒሞኒያ የተያያዘ እንደሆነ የዓለም አቀፍ የጤና ኤጀንሲዎች Save the Children ጨምሮ ያወጡትን መረጃ ጠቅሶ ሮይተርስ አስነብቦናል። እንግዲህ ይሄ በተለይ በዋናነት በምክረ ሀሳብነት የቀረበውም የጸረ ተዋሲያን መድኃኒቶችን ማቅረብ እንዲቻል፣ ክትባት፣ ምርምር፣ ሰፊ ምርምሮች እንዲደረጉን ጭምር የድሃ መንግስታትን ብቻ ሳይሆን እንደዚህ የጤናው ላይ የሚሰሩ ዓለም አቀፍ አካላት ትኩረት ሰጥተው ምርምር ቢያደርጉ ወይም ድጋፍ ቢያደርጉ ይሄ የሚሞተውን ህጻናት ቁጥር መቀነስ ይቻላል። ደግሞ ይሄ በዓለም አቀፍ ደረጃ የተባበሩ መንግስታት ድርጅት ራሱ የእናቶችና ህጻናት ሞትን መቀነስ በሚለው የምዕተ ዓመቱ ግብ አልሳካ ብሎ በተጨማሪነት ዘላቂ ልማት ግቦች ላይ የተካተተ አንዱ የህፃናት ሞት መቀነስ አንዱ መስፈርት ነው። ከዛ አንጻር እንግዲህ ሀገራት ለዚህ ትኩረት ሊሰጡ ይገባል ነው። ከ5 ዓመት በታች የሚሞቱት በርካታ ህጻናት ናቸው። እናት ለምን ትሙት የሚል መርህ በእኛም ሀገር የሚታወቅ ነው። ከዛም ባሻገር ከፍ ሲል ህጻናትም ራሱ እንደዚሁ እናት ህጻናትን ለመውለድ ሲሉ ነው የሚሰቃዩት። ህጻናትም በህይወት መኖር አለባቸው። ይሄ ወደ ምድር ከመጡ በኋላ ሁሉን አቀፍ የጤና እንክብካቤ ከክትባት ጀምሮ የሚሰጠውን አቅርቦት ማሳደግ ይገባል ሲሉ እንግዲህ የጤና ሪፖርቱ በምክረ ሀሳብነት ያቀርባል። ይሄ እንግዲህ ስጋት እየሆነ ነው በዓለማችን። በነገራችን ላይ ወደ በኒሞኒያ የሚሞተውን እንግዲህ ህጻናት 15%፣ አጠቃላይ ከህጻናት ሞት 15% ነው የሚይዘው። በአንጻሩ በምርምር ደረጃ ግን ወጪ የሚደረግበት ከ3% አይበልጥም። ለሌሎች በሽታዎች ላይ ነው ትኩረት የሚሰጠው። ስለዚህ ታዳጊ ሀገራት ለዚህ ትኩረት መስጠት አለባቸው፣ ፖሊሲያቸውን በዚህ መቃኘት አለባቸው በሚል ሪፖርቱ ያወጣው እንግዲህ አንቂ ደወል ነው። በ39 ሰከንድ አንድ ህፃን ማለት ምን ያህል ሊሆን ይችላል የሚለውን በዓለማችን ስናመጣው በተለይ የኤስያና የአፍሪካ ሀገራት ናቸው የችግሩ ገፈት ቀማሽ ሊሆኑ የሚችሉትና ከዚህ ጋር ተያይዞ የፖሊሲ አቅጣጫም ለውጥ እንደሚያስፈልግና መከላከል ላይ መሰረት ያደረገ ስራዎች ቀድሞ ሊሰሩ እንደሚገባም፣ በሽታውም ራሱ ከተለየም በኋላ በራሱ በቁሙ እንደገና በሕክምና መልክ አቅርቦቱ ካለ በቀላሉ መዳን የሚችል በሽታ እንዳልሆነ፣ ነገር ግን በገዳይነት ዝርዝር ውስጥ መካተቱ ደግሞ የሚያሳዝን መሆኑን ያው ሪፖርቶች ያመለክታሉ ማለት ነው። ሌላኛው መረጃችን እንግዲህ ወደ ማህበራዊ ሚዲያ ነው የሚወስደን። የትዊተር ዋና ስራ አስፈጻሚ ወደ አፍሪካ አቅንተዋል። እንግዲህ ባለፈው ሐሙስ ነው ናይጄሪያ ላይ የመጀመሪያ ጉብኝታቸውን ማድረግ የጀመሩት። አፍሪካ ላይ ያለው የትዊተር ተጠቃሚ ቁጥር ለማብዛት መሰረት ያደረገ የአፍሪካን ገበያ እየቃኙ ነው የሚሉት መረጃዎች። በተለይ እንግዲህ የትዊተር በቅርቡ እያደገ የመጣ በአጭር እስከ 120 ፊደላትን በአንድ ላይ አቀናብሮ አጫጭር ጽሁፎችን መላክ የሚያስችል የማህበራዊ ሚዲያ አውታር ዘርፍ ነው። እንግዲህ ይሄ የትዊተር ዋና ኃላፊ ጃክ ዶርሴይ በናይጄሪያ የጀመረውን ጉብኝቱን ወደ ጋናም ከፍ አድርጓል። ኢትዮጵያን በዚህ የጋናውን ጉብኝት እንደጨረሰ ወደ ኢትዮጵያም ይመጣል ተብሎ ነው የሚጠበቀው። ከዛም በኋላ ወደ ደቡብ አፍሪካ። ናይጄሪያ ላይ በነበረው ቆይታ እንግዲህ ትዊተር በአፍሪካ ላይ ያለው ህዝብ ቁጥር ቀላል አይደለም። በተለይ ከናይጄሪያና ከኢትዮጵያ ባንዷ በሚቀጥለው ዓመት ለ6 ወር ያህል ህይወቴን ማሳለፍ እፈልጋለሁ ማለቱን አነጋጋሪ ሆኗል ነው መገናኛ ብዙኃን በተለይ ማህበራዊ ያው እንግዲህ እሱ ትልቁ ነገር ፌስቡክ ጋር ትልቅ ፉክክር እየገጠመው ያለ ነው።
ለመኖር ነው።
በእኛ አገር በአፍሪካ በብዛት ብናይ የፌስቡክ ተጠቃሚ ቁጥር ይበዛል። አሁን እኛ አገር ወደ 5% ከአጠቃላይ ከኢንተርኔት ተጠቃሚ ወደ 5 ሚሊዮን አካባቢ ህዝብ ፌስቡክ እንደሚጠቀም፣ በትዊተር ደረጃ ስናይ ግን እዚህ ግባ የማይባል በመቶ ሺዎች ውስጥ አካባቢ ያለ ነው፣ እያደገ ያለ አይደለም። በአንጻሩ ለአብነት እንኳን ብናይ እንግዲህ የአፍሪካ ህብረት ወደ 440 ሺህ አካባቢ ተከታይ ያለው ትዊተር ገጽ ነው ያለው። ከዛ በመቀጠል እንግዲህ የዓለም ጤና ድርጅት ዋና ስራ ዳይሬክተሩ ዶክተር ቴዎድሮስ አድሃኖም በሁለተኛነት ወደ 400 ምናምን ሺህ አካባቢ ተከታይ ያላቸው፣ የኢትዮጵያ አየር መንገድ እና ኃይሌ ገብረስላሴን ጨምሮ ጥቂት ነው፣ በመቶ ሺዎች የሚቆጠሩ ነው። በአንጻሩ ናይጄሪያ ላይ ስናይ ከዚህ ቁጥር ልቆ እናገኘዋለን። እስከ 3 ሚሊዮን ተከታይ አለ። በአንጻሩ ወደ ናይጄሪያ ህዝብ ብዛት 200 ሚሊዮን አካባቢ ነው። ከዛ ውስጥ ከ13 ዓመት በላይ የሚጠቀም ወደ 1.6 እስከ 2 ሚሊዮን የሚጠገብ የትዊተር ተጠቃሚ አለው። የትኛውን ሀገር ይመርጣል የሚለው ተጠባቂ መረጃ ነው እና በርካታ ዲፕሎማቶችም ይህንን ነገር አይ ኢትዮጵያ ላይ ያለው አነስተኛ ህዝብ ቁጥር ስላለ የኢትዮጵያ ነው ወይስ ናይጄሪያ ላይ ያለውን ገበያ ማሳደግ ይሻለዋል? ዞሮ ዞሮ ግን አፍሪካን አሁን እያደረጉት ያለው የአንድ ወር የሚቆይ ጉብኝቱም ራሱ በአፍሪካ ያለውን የትዊተር የማህበራዊ ትስስር ተጠቃሚ ቁጥር ማየትና ገበያውን ለማስፋት ያለመ ነው። በተለይም ከስራ ፈጣሪዎች ጋር ከቴክኖሎጂ ፈጣሪዎች ጋርም ራሱ ዋና ስራ አስፈጻሚው እየተገናኙ የሚመክርበት ሁኔታ አለ። ሁላችንም ያው ከፌስቡክ ባሻገር አሁን ትዊተር ሀሳብን መግለጫ መንገድ ስለሆነ ሁሉም ትዊተር አሁን በኢትዮጵያም ደረጃ ቀላል የማይባል ህዝብ ቁጥር ያው ተጠቃሚነቱ እየበዛም ከመሆኑ አንጻር ወደ ኢትዮጵያ መምጣታቸው የዋና ስራ አስፈጻሚው እንደምታው ምንድን ነው የሚለውና በቀጣይ ኢትዮጵያን ወይስ ናይጄሪያን ይመርጣሉ የሚለው በራሱ ሌላ አነጋጋሪ ጉዳይ ነው። በትዊተር ገጻቸውም በናይጄሪያ እንግሊዝ አምባሳደር ይፋ ማድረጋቸውን ተከትሎ መገናኛ ብዙኃን ቢቢሲን ጨምሮ የዘገቡት ጉዳይ ነው ማለት ነው። እንግዲህ ኢትዮጵያን ሲረግጡ ኢትዮጵያን ስባ ታስቀራቸዋለች ወይስ ወደ ናይጄሪያ ኑሯቸውን ያደርጋሉ? ለራሳቸው ምስሉ ስለሆነ ማህበራዊ ሚዲያዎች ወደ አፍሪካውያን ዞሮ ዞሮ እየተሳቡ ነው የሚለውን ነገር የሚያጋራን መረጃ ነው ማለት ነው። ሶስተኛው መረጃ። ሌላኛው እንግዲህ ወደ ቻይና የሚወስድን ጉዳይ ነው። የዘመናዊ ግብርናን ነው የሚያሳየን። አንድ አርሶ አደር፣ አንድ በዶሮ እርባታ ላይ የተሰማራ አርሶ አደር ወደ 70,000 የሚጠጉ ዶሮዎችን በሰፊ ሜዳ ላይ ያሳድጋል። እንግዲህ እሱ አይደለም ትልቁ ነገር፣ በየቀኑ በየቀኑ በማህበራዊ ሚዲያ ቀጥታ ስርጭት ያስተላልፋልና እና ይሄ በርካቶችን ቀልብ የሳበ ሆኗል። እንግዲህ ሰፊ ሜዳ ነው። በዘመናዊ ግብርና በምንለው መልኩ ነው እንግዲህ እንትን የሚያደርገው። ደንበኞቹን በቀጥታ እድገታቸውን ያሳያል፣ ለገበያ የሚያቀርባል፣ ለስጋ ቤቶች፣ ለሁሉ ገበያ ተትረፍርፎልኛል ነው የሚለው። ማህበራዊ ሚዲያ ቁልፉ ሚና እየተጫወተ ነው። እንደውም ይሄ ክረምቱ አካባቢ መግቢያው ላይ ሙቀት የተቀላቀለበት በሆነው የአየር ሁኔታ ብዙ ምግብም አልቸገረም። በጣም አንበጣና ነፍሳቶች አሉ ነው። እኛ ሀገር አንበጣ እዚህ ሰብል እያጠፋ አስቸግሯል። እዛ ግን ዶሮዎቼ አንበጣና ተያያዥ ነፍሳትን በዛ ወቅት ላይ ስለሚኖሩ በቀላሉ ይመገባሉ፣ ቶሎ ይደርሳሉ። በቃ እና ይሄኛውም ደግሞ ውጤታማ እንደሆነ ረድቶኛል ነው የሚለው። ከዛ ባሻገር ግን የምግብ እጥረት በታየበት ወቅት ደግሞ የራሴን በቆሎና ተያያዥ መኖዎችን እየረጨሁኝ እመግባለሁ ነው የሚለው።
እኛ ላይ የተከሰተው አንበጣ ግን ዶሮዎችን የሚበላ ነው የሚመስለው።
እንደሚታየው በሰልፊ ጭምር ነው በነገራችን ላይ የሚያሰራጨው በቀጥታ። ይሄ እንግዲህ ገበያውን አብዝቶለታል ነው ትልቁ ነገር እና ዶሮዎቹ ብቻ ሳይሆን አርሶ አደሩ በጣም ዝነኛ ሆኗል በቻይናና
ሁለት ነገር ነው የሚያተርፈው። አንደኛ ገበያ ያገኝበታል። ሁለተኛ ነገር ደግሞ እንደዚህ ኦንላይን በማሳየቱ በራሱ ብዙ ተከታዮችን ሊያገኝ ይችላል ማለት ነው።
አሁን ወደ 70,000 አካባቢ ተከታዮች አሉት በተለያዩ ማህበራዊ ሚዲያዎች። እንግዲህ አሁን ያለው ገበያ አመርቂም ስለሆነለት ይመስላል በሚቀጥለው ዓመት ወደ 300,000 ዶሮዎችን ለማሳደግና ምን ያህል ሜዳስ ይበቃቸዋል? እነዚህ ወደ 300,000 ማለት ሩብ ሚሊዮን አካባቢ የተሻገረ የዶሮ ብዛት ነው እና ይህን በራሱ ጤናቸውን እንክብካቤ ማድረጉ፣ እዛ ጋ እንቁላል መሰብሰቡ፣ ስለ ስጋ ዶሮ ይሄ ሁሉ በጣም ግን እንደ ባለሀብቱ ዞሮ ዞሮ ስራውን ሲያሰፋ የስራ እድል መፍጠሩ አይቀርም። እሱም ዝነኛ ሆኗል።
እየተዝናናም የሚሰራ ነው የሚመስለው።
በሰልፊ እየታገዘ ስለሆነ ማህበራዊ ሚዲያ ምን ያህል ለህይወቱ አጋዥ አድርጎታል የሚለውን ጉዳይ የሚያሳይ ነው። ቻይና ዴይሊ የዘገበው መረጃ ነው። ሌላኛው የመጨረሻ ጉዳያችን የሚሆነው ወደ ደቡብ ኮሪያ ነው የሚወስደን። ደቡብ ኮሪያ እንግዲህ በየዓመቱ ከመሞታቸው በፊት ራሳቸው ስርዓተ ቀብራቸውን የሚፈጽሙ ሰዎች በዝተዋል የሚል መረጃ ቪኦኤ ይዞ ወጥቷል። እንዴት የሚለውን ነገር እስቲ ህይወት ምን እንደሚመስል ከመሞታችን በፊት ስርዓተ ቀብራችንን ራሳችንን እንፈጽም። በ2012 ነው በነገራችን ላይ ይሄ ሂደት የተጀመረው። በእኛም ሀገር አልፎ አልፎ ተስካር በሚባል፣ የቁም ተስካር በሚባል የሚያወጡ ሰዎች አሉ። ልክ ኋላ ላይ እንደ ሞትን ተቆጥሮ ድግስና ሌሎች ሃይማኖታዊ የሚመስሉ ተስካሮች አንፈልግም፣ ቀድመን ግን በቁማችን እንደ ሞትን አድርገን እናበላለን የሚል መጪውን ዓለም ከማሰብ አንጻር፣ እነዚህም የተሻለ ህይወትን በመመኘት ነው የሚለው እንደ ዘገባ። ወረፋ ሲይዘው ምን ብለው ኑዛዜያቸውን ከጻፉ በኋላ ሳጥን ውስጥ፣ የአስክሬን ሳጥን ውስጥ ገብተው ለ10 ደቂቃ በድቅድቅ ጨለማ ውስጥ ይቆለፍባቸዋል። ስሜቱን ይጋሩታል ሞት እንደሚመስል። ይሄ እንደውም ምንድን ነው የሚለው፣ ደቡብ ኮሪያ ላይ ራሳቸውን የሚያጠፉ ሰዎች ከዓለም በቀዳሚነት ነው የምትታወቀው እና ከ100,000 ሰው ወደ 20 ሰው ነው ራሱን ያጠፋል ተብሎ ይጠበቃል። ይሄ እንግዲህ በህይወት ላይ ምን ያህል እርካታ እንደሌለ ነው። አንዳንድ ሰዎች ይህንን ለምን ለመሞከርስ አነሳሳቸው የሚለውን ሲታይ እስኪ feeling ኡን ይዩት በሚል ነው። እና በፊት የነበረው 2012 ላይ እንደ አውሮፓውያኑ የነበረው ቁጥር አድጎ አሁን በየዓመቱ እስከ 25 ሺህ ሰዎች ይህንን ድርጊት በነፃ ነው የሚፈጽሙት። ቀጥታ ሂደው ግን ያው ይህን የሚያስፈጽመው አካል እንደ በጎ አድራጎትም አይነት ስራ ነው። ነገር ግን ትንሽ ለሞትን ራሱ ለመታዘብ በቁም የሚደረገው ጥረት ትንሽ አነጋጋሪ የሆነ ጉዳይ ነው። ሰው እንደውም ሞትን ይፈራል አይደል?
እንደውም እኛ ሀገር ቢሆን እያሟረቱ ነው ሁሉ ሊባል ይችል ነበር።
እንደውም የቁም ሟርት ነው የሚለው ቪኦኤ በዘገባው፣ የቁም ሟርታቸውን የሞት ሟርት ፈጸሙ ነው የሚለው። እንደ አይነት ነገር
ግን አስፈሪነቱን በማሳየት ራስን የማጥፋት ቁጥሩን ለመቀነስ
እንደዛ አይነት ነው። ሰዎች feeling ኡን ነው፣ ምናልባት የተሻለ ህይወት ያንን feel ስናደርገው ከሞት የሚገኝም ነገር ምንም እንደሌለ የሚገነዘቡበትን ሂደትም ለመፍጠር የታለመ ሀሳብም ነው። ኑዛዜ ምናምን ካላቸው በእውናቸው የሚያስቡትን ነገር እዛ ላይ አብረው ያሳዩታል። ዞሮ ዞሮ በተለያዩ ዓለም ክፍል የተለያዩ ማህበረሰብ ክፍሎች የተለያዩ የሚገርሙ ነገሮችን ስለሚያደርጉ ብዙም ላይገርም ይችላል። ግን በመገናኛ ብዙኃን ላይ ይሄ ቪዲዮ ብዙዎች ስርዓተ ቀብራቸውን በቁማቸው የፈጸሙት በሚል ሲዘዋወር ስላገኘ ነው የማህበራዊ ሚዲያ ቅኝታችን አካል አድርገን ወደ እናንተ አቅርበንላቸው።
በጣም እናመሰግናለን ስለ መረጃዎቹ ሰይድ። መልካም ቀን ይሁንልህ።
መልካም ቀን ይሁንላችሁ።
ማለዳ 1 ሰዓት ላይ የጀመረው ጤና ይስጥልን ኢትዮጵያ።